ሰላም ሰላም ቅዱሳን እንዴት ናችሁ? ሰላም ለእናንተ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ከኔ ጋር አጠር አድርገን የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር አምላክ በዚህ ቃል ይባርካቸዋል። እግዚአብሔር አምላክ ታላቅን ነገር ያደርጋል። ይህ ቃል በኢየሱስ ስም አያልፋችሁም። እግዚአብሔር ድንቅ አምላክ ነው። መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለ። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል። ክብር ለኢየሱስ ይሁን። ብዙ ጊዜ ሰይጣን ደካማ ነህ፣ እንደዚህ ነህ፣ እንደዚህ የለህም፣ ባዶ ነህ፣ ትንሽ ነህ እያለ በብዙ መንገድ ሰዎችን ይወቅሳል። ነገር ግን መጽሐፍ ቅዱስ ሲናገር በክርስቶስ ላሉት ኩነኔ የለባቸውም ይላል። በብዙ መንገድ በኃጢአት፣ በድካም፣ በተለያየ መንገድ፣ በሌለ ነገር፣ በጎደለ ነገር፣ በጎደለሽ ነገር የሚወቅስሽ አይነት መናፍስቶች፣ ኃይሎች አሉና ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ግን ሲናገር እንደዚህ ይላል፣ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል። ኃጢአት ነው ትበልጫለሽ፣ ድካም ነው ትበልጫለሽ፣ ችግር ነው ትበልጫለሽ፣ በምንም ነገር ጠላት ይምጣብሽ ትበልጫለሽ። በወደደን በእርሱ ይላል። መጽሐፍ ቅዱስ ሲናገር ማንም እንዳይመካ ከስራ አይደለም ይላል። ሃሌሉያ። የሚመካ በእግዚአብሔር ይመካ ይላል። ማንም እንዳይመካ ከስራ አይደለም ይላል። ማንም እንዳይመካ ከስራ አይደለም። በእኛ ስራ የሚሆን ድል የለም። በእኛ ብርታት የሚሆን ማሸነፍ የለም። በተለይ መንፈሳዊ ዓለም ላይ ሰዎች በራሳቸው ጥረት የሚሞክሩት ነገር አለ። ሰዎች በራሳቸው ትጋት የሚሞክሩት ነገር አለ። ምንም ነገር ግን በመንፈሳዊ ዓለም ላይ የሚሆነው በክርስቶስ ነው። መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ የሚል ቃል አለ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ይላል። አንዳችስ እንኳን ያለ እርሱ አልሆነም ይላል። ኢየሱስ ራሱ ሲናገር እንደዚህ ብለዋል፣ በስሜ የምትለምኑትን ሁሉ እሰጣችኋለሁ አለ። ሃሌሉያ። ምንድን ነው የምንፈልገው ነገር? በመንፈሳዊ ነገር፣ በምድራዊ ነገር ምንድን ነው የምንፈልገው ነገር? ምንድን ነው የምንፈልገው ድል? ምን አይነት ድል ነው? በየትኛው በኩል ነው እግዚአብሔር እንዲጎበኘን የምንፈልገው? በየትኛው በኩል ነው መበርታት የምንፈልገው? በየትኛው በኩል ነው መባረክ የምንፈልገው? ያንን በረከት፣ መንፈሳዊውን ምድራዊውንም በረከት ብዙ ሰዎች ከልፋታቸው ይፈልጋሉ፣ ከልፋታቸው ይጠብቃሉ። ብዙ ሰዎች ከትጋታቸው ይጠብቃሉ። ከትጋታቸው ጽድቅን በትጋት ይፈልጋሉ። ጽድቅን በስራ ይፈልጋሉ። በረከትን በስራ በኩል ብቻ ነው ብሎ ያምናሉ። ነገር ግን መጽሐፍ ቅዱስ ሲናገር አንዳችስ እንኳን ያለ እርሱ አልሆነም ይላል። በምድር በሰማይ በየትኛውም ቦታ ከኢየሱስ ውጪ ምንም ነገር ሊሆንልን አይችልም። በኢየሱስ በኩል ነው የዘላለም ሕይወት ያለው። በኢየሱስ በኩል ነው ጽድቅ ያለው። በኢየሱስ በኩል ነው ቅድስና ያለው። በኢየሱስ በኩል ነው ቤዛነት ያለው። አያችሁ፣ እንኳን የሚበልጠው መንፈሳዊ ነገር በኢየሱስ በኩል ነው የሚሆንልን። ታዲያ መንፈሳዊውና የሚበልጠውን የዘላለማዊ የሆነውን ነገር በኢየሱስ በኩል ማግኘት ከቻልን፣ መጽሐፍ ሲናገር እንደዚህ ይላል። በዮሐንስ ወንጌል ምዕራፍ 14 ላይ እንደዚህ የሚል ቃል አለ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ይላል። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ ስፍራ ባዘጋጀውላችሁ በዚያ ዳግመኛ ደግሞ እናንተ እንድትኖሩበት ልወስዳችሁ ዳግመኛ እመጣለሁ አለ። ሃሌሉያ! ዘላለማዊ የሆነው ቤት፣ ለዘላለም የምንኖርበትን ቤት ምንም ነገር ሳናዋጣ ክርስቶስ በሰራው ልንኖርበት እንሄዳለን። ወደዛ ሊወስደን ይመጣል። ክርስቶስ ዳግም ወደዛ ሊወስደን ይመጣል። አያችሁ፣ ዘላለማዊ የሆነውና የሚበልጠውን ቤት ክርስቶስ ራሱ ሰርቶ አዘጋጅቶ ሊወስደንና ወደዛ ሊያስገባን የሚመጣ ከሆነ ምድራዊውና ጠፊ የሆነ ጊዜያዊ የሆነውን እንዴት ከትጋታችን እናምናለን? ክብር ለመንፈስ ቅዱስ ይሁን። ስለዚህ በኢየሱስ እንመን፣ ድል የኛ ነው። መጽሐፍ ሲናገር ኃይልን በሚሰጠን ይላል፣ በክርስቶስ ሁሉን እንችላለን ይላል። ሁሉን እችላለሁ ይላል። ሌላው ስፍራ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል። በምድር በሰማይ ከምድር በታች በወደደን በእርሱ በክርስቶስ ከአሸናፊዎች ሁሉ እንበልጣለን። ሁሉ እንበልጣለን። ነገስታት ሊሆኑ ይችላል፣ ኃያላን ሊሆኑ ይችላሉ፣ ምንም አይነት ሰዎች ሊሆኑ ይችላሉ፣ ምንም አይነት የመናፍስት ኃይል ሊሆን ይችላል። በየትኛውም ነገር ላይ ኢየሱስ ከእኛ ጋር ከሆነ ስልጣን የኛ ነው፣ ድል የኛ ነው፣ ማሸነፍ የኛ ነው። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ይላል። ከተራ ሰዎች አይደለም፣ ከአሸናፊዎች፣ ኃያላን ከሚባሉ፣ ጀግና ከሚባሉ፣ ትላልቅ ከሚባሉ። መጽሐፍ ሲናገር ዳንኤል መልካም መንፈስ ስላለው ከመሳፍንቶችና ከአለቆች በለጠ ይላል። የሚያስበልጠው መልካም መንፈስ ነው። መልካሙ መንፈስ የእግዚአብሔር መንፈስ ነው።
ይሄ የእግዚአብሔር መንፈስ ደግሞ ከምንም ነገር ያስበልጣል። የእግዚአብሔርን መንፈስ ደግሞ የምናገኘው ክርስቶስን ስናገኝ ነው። ስለዚህ በወደደን በክርስቶስ ከአሸናፊዎች ሁሉ እንበልጣለን። ድህነት ነው እንበልጣለን፣ ማጣት ነው እንበልጣለን፣ ችግር ነው እንበልጣለን፣ ሰይጣን ነው እንበልጣለን። ነገር ግን በኢየሱስ ነው፣ በእኛ ሳይሆን፣ በእኛ ጥረት ሳይሆን፣ በእኛ ልፋት ሳይሆን፣ በእኛ ትጋት ሳይሆን፣ እርሱ በሰራልን ስራ ስናምን ከምንም ነገር በላይ እንሆናለን። ከምንም ነገር በላይ እንሆናለን። ክብር ለኢየሱስ ይሁን። የምታምኑ ሰዎች በእግዚአብሔር እመኑ። ከስራችሁ ይልቅ፣ ከትጋታችሁ ይልቅ፣ ከልፋታችሁ ይልቅ በክርስቶስ እመኑ። እግዚአብሔር አምላክ ድልን ይሰጣችኋል። አሸናፊ ትሆናላችሁ። በክርስቶስ ለሚያምን ከምንም ነገር በላይ ይሆናል። በእግዚአብሔር የሚያምን ከምንም ነገር በላይ ይሆናል። ኢየሱስ ክርስቶስ ሲናገር ልባችሁ አይታወካል። ብዙ የሚያውክ ነገር በሞላበት፣ ብዙ የሚያሸብር ነገር በሞላበት፣ ብዙ ችግር፣ ብዙ ማጣት፣ ብዙ ነገር የሚያናውጥ ነገር በሞላበት ኢየሱስ ክርስቶስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። ስለዚህ የሚያምን ሰው አይታወክም። የሚያምን ሰው፣ በክርስቶስ የሚያምን ሰው አሸናፊ ይሆናል። ድል የሱ ይሆናል። ማሸነፍ የሱ ይሆናል። በበሽታ ላይ፣ በሰይጣን ላይ፣ በችግር ላይ፣ በማጣት ላይ፣ በየትኛውም ነገር ላይ በክርስቶስ የሚያምን ሰው አሸናፊ ይሆናል። ክብር ለመንፈስ ቅዱስ ይሁን።